1.24 ትሪሊዮን ዶላር ገደማ ጠቅላላ የሀገር ውስጥ ምርት GDP በ2024 ያስመዘገበችው ሳውዲ አረቢያ የቀጠናው ሰላም እጦት እንቅልፍ ከነሳ ሰነባብቷል። በነዳጅ ዘይት የበለጸገችውና በቀን 2.2 ሚሊዮን በርሜል ነዳጅ በቀን የምታወጣው ሀብታሟ ሳውዲ አረቢያ ከቅርብ ጊዜያት ወዲህ ወታደራዊ አቅሟን ለማጠናከር በወታደራዊ አቅም የጎለበቱ ሀገራትን ደጅ ማማተር ይዛለች። ወታደራዊ ትብብሯን ማጠናከር ብዙም ትኩረት የማትሰጠው ሳውዲ አረቢያ አሁን ግን እስራኤል በኳታር ላይ የፈጸመችውን ጥቃት ትምህርት የሆናት ይመስላል። ከኳታር የእስራኤል ጥቃት ወዲህ ወታደራዊ ትብብርን የተመለከቱ ውይይቶችን እያጠናከረች ስምምነቶችንም እያደረገች ትገኛለች። ለዚህም በቅርቡ የደቡብ ኮሪያ ስምምነት እስከ አልጋ ወራሽ ሙሐመድ ቢን ሳልማን በሪያድ የኢራን ከፍተኛ ብሔራዊ ደህንነት ምክር ቤት ጸሐፊ አሊ ላሪጃኒ ጋር የተደረጉ ውይይቶች ይጠቀሳሉ። ይህንኑ ጉዳይ በዓለም አቀፍ ትንታኔ ዘገባችን እንመለከተዋለን። አበረ ስሜነ ነኝ። የነዳጅ ከበርቴዋ ሳውዲ አረቢያ ስልታዊ ወይም ስትራቴጂካዊ ሚሳኤልን ጨምሮ ዘመናዊ የጦር መሳሪያ የታጠቀች ሀገር ናት። ያም ቢሆን ግን ከእስራኤል ስጋት የሚያድናት ሆኖ የተገኘ አይመስልም። ይህንኑም እስራኤል ከፍልስጤም ተሻግራ በረጅም ርቀት የጦር መሳሪያ የናጠቻቸው ሀገራት ማሳያዎች ናቸው። የቅርብ ጊዜው ከዲፕሎማሲ ጥረቶች እስከ ወታደራዊ ትብብር ስምምነቶች የእስራኤልን ስጋት አጉልቶ የሚያሳይም ነው። እስራኤል በኳታር መዲና ዶሃ የፈጸመችው ጥቃትን በማውገዝ ያልተመለሰችው ሀገሪቱ ከዚያ ይልቅ ወታደራዊ አቅሟን ማጠናከር ላይ ተጠምዳለች። ይህንኑም ከተለያዩ ሀገራት ጋር የተደረጉ ውይይቶችና ስምምነቶች ያስረዳሉ። ከእነዚህም መካከል አንዱ የሳውዲ አረቢያው ልዑል የኢራን ከፍተኛ የጸጥታ ባለስልጣን በሁለትዮሽ ግንኙነትና ቀጠናዊ ጉዳዮች ላይ ያደረጉት ውይይት ነው። ይህ ውይይት በሳውዲ አልጋ ወራሽ መሐመድ ቢን ሳልማንና ኢራን ከፍተኛ ብሔራዊ ደህንነት ምክር ቤት ጸሐፊ አሊ ላሪጃኒ መካከል የተደረገ ነው። ይህ ውይይት የተደረገው ደግሞ በኳታር ዋና ከተማ ዶሃ አምስት የሐማስ አባላትን የገደለው የእስራኤል የአየር ጥቃት ከደረሰ ከአንድ ሳምንት በኋላ ነው። በተለይም ኢራንና ሳውዲ አረቢያ በአውሮፓውያኑ 2016 ግንኙነታቸውን አቋርጠው የነበረ መሆኑና ዳግም ለውይይት መቀመጥ ትኩረት እንዲሰጠው አድርጓል። ሁለቱ ሀገራት ወደ ውይይት ጠረጴዛው እንዲመጡ ያስገደደው የእስራኤል ሐማስ ጦርነት ነው። ከዚያ ጊዜ ወዲህ ዲፕሎማሲያዊ ውይይት ማድረጋቸውን ቀጥለዋል። በተለይም ሁለቱ ሀገራት በቻይና አደራዳሪነት ያደረጉትን ውይይት ተከትሎ ዲፕሎማሲያዊ ግንኙነታቸውን ከመጋቢት 2023 ጀምሮ ተጠናክሯል። ይህም በአሁኑ ወቅት ወደ ወታደራዊ ትብብር ደረጃ ለመሸጋገር እያኮበኮበ ነው። ወዲህም የደቡብ ኮሪያ የመከላከያ ኃላፊ ከሳውዲ አረቢያ የብሔራዊ ጥበቃ ሚኒስትር ጋር በመከላከያና የጦር መሳሪያ ኢንዱስትሪ ውስጥ ያለውን የሁለትዮሽ ትብብር ማስፋትን በሚቻልበት ሁኔታ ላይ ውይይት አድርገዋል። ይህ ውይይት ከሳውዲ አረቢያ የብሔራዊ ጥበቃ ሚኒስትር አብዱላይ ቢን ባንደር ጋር በሪያድ ነው የተካሄደው። በንግግሮቹ በሁለቱም ሀገራት መካከል በመከላከያና በጦር መሳሪያ ኢንዱስትሪዎች መካከል ያለው ትብብር ቀጣይነት እንዲኖረው ያለመ ነው። በዚህ የደቡብ ኮሪያ ለሳውዲ አረቢያ ቁልፍ አጋርነት በተረጋገጠበት ንግግር በ2030 ከ50% በላይ የሚሆነውን የወታደራዊ ትጥቅ ግዢ ለማቅረብም አቅዳለች። ንግግሮቹ የሳውዲ ሹማምንት ሀገራቱ ግንኙነታቸውን የበለጠ ወደፊት ለማራመድ እንደ መልካም አጋጣሚ አድርገውም ወስደውታል። ሁለቱ ወገኖች የሰራተኞችን ልውውጥና የጋራ ወታደራዊ ስልጠናን ጨምሮ የጋራ መተማመንን ለማሳደግ ትብብራቸውን ለማስፋት ተስማምተዋል። የደቡብ ኮሪያ መከላከያ ኩባንያዎች በመካከለኛው ምስራቅ ሀገር ፕሮጀክቶች ላይ ለመሳተፍ በንቃት ሲንቀሳቀሱም ቆይተዋል። ሁዋን ኤሮስፔስ ባለፈው ወር የክልል ዋና መስሪያ ቤቱን በሪያድ ከፍቷል። በተለይም የሳውዲ ቪዥን 2030 እንዲሳካ ደህንነቷ መጠበቅ ቅድሚያ የሚሰጠው ጉዳይ ነው። ራዕዩ ሀገሪቱ በነዳጅ ላይ ያላትን ጥገኝነት ለመቀነስ፣ ምጣኔ ሀብቷን ለማስፋፋት፣ እንደ ጤና፣ ትምህርት፣ መሰረተ ልማት፣ መዝናኛና ቱሪዝም ያሉ የህዝብ አገልግሎቶች ዘርፎችን ለማሳደግ ያለመ ነው። እስራኤል በኳታር ላይ ያደረሰችው ጥቃት ለባህረ ሰላጤው ሀገራት የላቀ የንቃት ደወል ከሆነም ሰነባብቷል። ሳውዲ አረቢያና ሌሎች የባህረ ሰላጤው አረብ ሀገራት በሌሎች የውጭ አጋሮች ላይ ከመተማመን ይልቅ የመከላከያ ህብረታቸውን ማጠናከር ላይ መጠመዳቸው ያንኑ የሚያረጋግጥ ነው። እስራኤል ባለፈው ሴፕቴምበር 9 በዶሃ ላይ የፈጸመችው ጥቃት፣ በሰኔ ወር የእስራኤል ኢራን የ12 ቀናት ጦርነት፣ በየመን በሁቲዎች ላይ እየተካሄደ ያለው ወታደራዊ ዘመቻና ተደጋጋሚ የአየር ድብደባዎች የቀጠናውን ደህንነት ጥያቄ ውስጥ ያስገባም ነው። ይህ መሆኑ ደግሞ ከፍተኛ የኢኮኖሚ ልማትና የልዩነት አጀንዳዎችን ለሚያራምዱ የባህረ ሰላጤው ሀገራት ቀጠናዊ መረጋጋት የጋራ አስፈላጊ ጉዳይ ነው። በተለይም ባለሀብቶች፣ የንግድ መሪዎችና ቱሪስቶችን በመሳብ ረብጣ ዶላሮችን ለምታፍሰው ሳውዲ አረቢያ ደህንነቱ የተጠበቀ ከባቢን መፍጠር ላይ እንድታተኩርም አድርጓታል።
ከባሕረ ሰላጤው የመከላከያ ስርዓት አንጻር የእስራኤል ወታደራዊ አቅም ገዝፎ መታየቱ በምጣኔ ሀብታቸው ላይ ጥላውን እያጠላ ነው። ለዚህም የቅርብ ጊዜው የእስራኤል ጥቃት በኳታር ማሳያ ተደርጎ ይወሰዳል። ለዚህም መፍትሄ ተደርጎ የተወሰደው የሳውዲ አረቢያ ሳይቃጠል በቅጠል ዘመቻ አንዱ ማሳያ ነው። የሳውዲ አረቢያ የወታደራዊ ትብብር ማረፊያ ከሆኑት መካከል ሌላኛው ሀገር ፓኪስታን ናት። የፓኪስታን ጠቅላይ ሚኒስትር ሼህባዝ ሻሪፍ በቀይ ምንጣፍና ከሙሉ የንጉሣዊ አቀባበል ጋር ከሳውዲ አረቢያ አልጋወራሽ ሙሐመድ ቢን ሳልማን ጋር መክረዋል። ሁለቱ ሀገራት በኋላም ስትራቴጂካዊ የጋራ መከላከያ ስምምነት ተፈራርመዋል። ሀገራቱ ወደ 80 ዓመታት የሚጠጋ ታሪካዊ ግንኙነት እንዳላቸው ይነሳል። በአውሮፓውያኑ ነሐሴ 1947 ፓኪስታን ነፃነቷን ካገኘች በኋላ ሳውዲ አረቢያ የመጀመሪያው አጋርም ሀገር ነበረች። በ1951 ደግሞ ሁለቱ ሀገራት የትብብር ስምምነት የተፈራረሙም ሲሆን ለረጅም ዓመታት የስትራቴጂ፣ የፖለቲካ፣ የወታደራዊና የምጣኔ ሀብት ትብብር መሰረት ጥለዋል። ባለፉት ዓመታት የፓኪስታን ታጣቂ ኃይሎች የሳውዲ ወታደሮችን በሀገሪቱና በፓኪስታን ውስጥ አሰልጥነዋል። ከ1967 ጀምሮ ፓኪስታን የሳውዲን ከ8000 በላይ ወታደሮች አሰልጥናለች። በሪያድ አልያማም ቤተ መንግስት በሚገኘው የሮያል ፍርድ ቤት የተካሄደውን የመፈራረም ስነ ስርዓት በሳውዲ አረቢያ ላይ የሚቃጣ ጥቃት በፓኪስታንም እንደተቃጣ የሚታሰብበት ወዳጅነት ጎልቶ ታይቷል። የፓኪስታን የውጭ ጉዳይ ሚኒስትር ከሳውዲ አረቢያ ጋር የተደረጉት ስምምነት የሁለቱም ሀገራት ደህንነት ለማጠናከርና ክልላዊ ሰላምን ለማስፈን ያላቸውን የጋራ ቁርጠኝነት እንደሚያንጸባርቅ ተናግረዋል። በወቅቱ በየትኛውም ጥቃት ላይ የጋራ መከላከያን ለማጠናከር ቃል ገብተዋል። ያም ቢሆን ግን ለእስራኤል ቀጥተኛ ምላሽ የመስጠት ወታደራዊ አቅም ስለሌላቸው ሌሎች ወታደራዊ አማራጮችን ለመፈለግ ይገደዳሉ። ከእነዚህም መካከል ዋነኛው ከአሜሪካው ፕሬዝዳንት ዶናልድ ትራምፕና በአስተዳደራቸው ውስጥ ካሉ ቁልፍ ሰዎች ጋር ያላቸውን የቅርብ ግንኙነት ማጠናከር አንዱ ነው። የባሕረ ሰላጤው መሪዎች ወደፊት የሚደርሱ ጥቃቶችን ለመከላከል አሜሪካ በእስራኤል ላይ ከፍተኛ ግፊት እንድታደርግ ሊያደርጉም ይችላሉ። የትራምፕ አስተዳደር ከባሕረ ሰላጤው ሀገራት ጋር በምጣኔ ሀብታዊ፣ ጂኦፖለቲካዊና ደህንነት ላይ ያለውን የጠበቀ ትስስርን በአማራጭነት የሚታይ ነው። በአሁኑ ጊዜም ሳውዲ አረቢያ የራሷን ወታደራዊ አቅም ከማጠናከር ባሻገር በዶሃ ላይ የተፈጸመውን ጥቃት ማውገዝ ብቻ አማራጭ አይደለም የሚለውን በባሕረ ሰላጤው ሀገራት ዘንድ እያንጸባረቀች ነው። ዓለም አቀፍ ትንታኔ ዘገባውን ስናዘጋጅ ኮሪያን ቫይብ፣ አትላንቲክ ካውንስልና አልጀዚራን በዋቢነት ተጠቅመናል።